ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 21 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ የተለያዩ ሀተታዎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በአዲስ አበባ፣ በባህር ዳርና መቀሌ ከተሞች የሚገኙ የአውሮፕላን ማረፊያዎች የሚሰሩ የአየር ትራፊክ ተቆጣጣሪዎች የሥራ ማቆም አድማ መትተዋል። ባለሙያዎቹ የሥራ ማቆም አድማውን ለማድረግ ያስገደዳቸው ምክንያቶች የሙያ ዕውቅና፣ የደሞዝና የሌሎች ጥቅማ ጥቅሞችን አስመልክቶ በተደጋጋሚ ላቀረቧቸው ጥያቄዎች ተገቢ ምላሽ ባለማግኘታቸው ነው ተብሏል። በአገሪቱ ውስጥ 120 የአየር ትራፊክ ተቆጣጣሪዎች የሚገኙ ሲሆን 84ቱ በአዲስ አበባ ቦሌ አውሮፕላን ጣቢያ የሚሰሩ ናቸው። ሰኞ ነሐሴ 21 ቀን በአዲስ አበባ አንዳንድ አካባቢዎች የታክሲ ሾፌሮች የሥራ ማቆም አድማ ማድረጋቸውን የዜና ምንጮች ገልጸዋል። የሥራ ማቆም አድማ ከተደረገባቸው አካባቢዎች መካከል አየር ጤና፣ ሜክሲኮ፣ መገናኛ፣ አያት ያሉትን ቦታዎች የሚያጠቃልል ሲሆን በእነዚህና በሌሎች ቦታዎች ከፍተኛ የትራንስፖርት እጥረት ተፈጥሮ ነዋሪዎች ችግር ላይ ወድቀው እንደነበር ተስተውሏል። ባለ ታክሲዎቹ ስራ ለማቆም ካስገደዷቸው ዋና ዋና ምክንያቶች መካከል የዞን ስምሪቱ የሚኖሩበትን አካባቢ ያላገናዘበና ፍትሐዊነት የጎደለው መሆኑ፣ የትራንስፖርት ስምሪት ተቆጣጣሪዎች ጠዋትና ማታ የስራ ስምሪት ፎርም በማስሞላት አላሰራ ማለታቸው፣ በየቀኑ ከ50 እስከ 100 ብር የሚደርስ ጉቦ መስጠት የሰለቻቸው መሆኑና የተለያዩ ምክንያቶችን እየፈጠሩ ታርጋቸውን በማንሳት እያስመረሯቸው መሆኑን ይጠቅሳሉ። ባለታክሲዎቹ በስራ ማቆም አድማቸው የታሪፍ ማስተካከያ እንዲደረግም ጠይቀዋል። አብዲ ኢሌን ጨምሮ 7 የኢትዮጵያ ሶማሌ ምክር ቤት አባላት ያለመከሰስ መብታቸው ተነስቶ በሰሩት ጥፋት በፍርድ ቤት ክስ የሚመሰረትባቸው መሆኑ ተገልጿል። እስካሁን በቁም እስር የነበረው አብዲ ኢሌ አትላስ አካባቢ ካለው መኖሪያ ቤቱ በቁጥጥር ስር ውሎ ወደ እስር ቤት የተወሰደ መሆኑም ተነግሯል። በተያያዘ ዜና አዲሱ አስተዳዳሪና የኦጋዴን ብሔራዊ ነጻ አውጪ ግንባር ባደረጉት ውይይት ግንባሩ ስለሚንቀሳቀስበት ሁኔታ ስምምነት ላይ ደርሰዋል ተብሏል። በስምምነቱ መሰረት ኦብነግ በነጻነት ለመንቀሳቀስ የተፈቀደለት ሲሆን ወታደሮቹ ከህብረተሰቡ ጋር ለመቀላቀል ሁኔታዎች ይመቻችላቸዋል ተብሏል። ሁለቱ ወገኖች ከጠብ አጫሪነት ተቆጥበው በክልሉ ሰላም እንዳይደፈርስ ይሰራሉ ተብሏል። በክልሉ በወያኔው ድርጅት ተቋቁሞና በአብዲ ኢሌ ሲመራ የነበረው ወደ 30 ሺህ የሚገመተው የክልሉ ልዩ ፖሊስ ህልውናውን ጠብቆ መቆየቱም ይታወቃል። በድሬዳዋ ከተማ በአንድ መኖሪያ ግቢ ውስጥ ለበርካታ ቀናት ታስረው ግርፋትና ሌሎች ኢሰብአዊ ድርጊቶች ሲፈጸሙባቸው የነበሩ ዜጎች የተገኙ መሆናቸው ታውቋል። ድርጊቱን የፈጸሙት ቄሮ ነን በማለት ራሳቸውን የሚጠሩ መሆናቸው ሲታወቅ ሁሉም በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑ ተነግሯል። የብአዴን ማዕከላዊ ኮሚቴ ባወጣው መግለጫ ከድርጅቱ እውቅና ውጭ በመተማ ወረዳ ልዩ ስሙ ደለሎ በተባለው አካባቢ ለሱዳን ተላልፎ የተሰጠ መሬት መኖሩን አምኖ አጋልጧል። እንዲሁም በቋራ ወረዳ በሚገኘው ነፍስ ገበያ እየተባለ በሚጠራው አካባቢ በጊዜያዊነት ሰፍሮ የነበረው የሱዳን ጦር በየጊዜው እየሰፋና ቋሚ ካምፕ እየገነባ መሆኑን ጠቅሶ የፌዴራል መንግስት እርምጃ እንዲወስድ ጠይቋል። ከዚህ ቀደም ዜጎች መሬታችን ለሱዳን ተሰጥቷል በማለት በተደጋጋሚ ሲያሰሙ የነበሩትን ጩኸትና እንዲሁም ወደ ሀገራችን ዘልቆ የገባውን የሱዳን ወራሪ ጦር በመመከት በርካታ ወገኖቻችን የህይወት መስዋዕትነት ሲከፍሉ ጆሮ ዳባ ልበስ ብሎ የነበረው ብአዴን በአሁኑ ወቅት ይህን መግለጫ ያወጣው ለህዝብ ተቆርቋሪ ለመምሰልና ህዝቡ በድርጅቱ ላይ ያለውን ጥላቻ ቀንሶ ድጋፉ እንዲሰጠው ለማድረግ ነው ተብሏል። ስም ለመቀየር የወሰነውም ሆነ በቅርቡ እነ በረከት ስምኦንን ከማዕከላዊ ኮሚቴ አባልነት ያነሳው የህዝብ ድጋፍ ፍለጋ ነው የሚሉ በርካታ ናቸው። በሌላ በኩል በረከት ስምኦን ለአሶሲየትድ ፕሬስ የዜና ወኪል በሰጠው ቃል ጥረትን አስመልክቶ ብአዴን የሰነዘረበት ክስ መሰረተ ቢስ ነው ካለ በኋላ በጸጥታ ችግር ምክንያት በስብሰባው ላይ ተገኝቶ የቀረበበትን ክስ ለመከላከል ያልቻለ መሆኑን ገልጿል። በተለያዩ ወንጀሎች የሚጠየቀው በረከት አሁን የሚታየው ሁኔታ ፍትሃዊ በሆነ መንገድ ፖለቲካ ውስጥ ለመንቀሳቀስ ስለማያስችል ከፖለቲካ ተሳትፎ መውጣቱንም በሰጠው ቃለ ምልልስ ግልጽ አድርጓል። በቤኒሻንጉል ጉምዝ በሌጅ ጋንፎ ወረዳ በላወ ደደስ በተባለው ቀበሌ የአካባቢ ያሉ የአገር ሽማግሌዎች በጉምዝና በአማራ ተወላጆች መካከል ተፈጥሮ የነበረው ግጭት በእርቅ ፍጻሜ እንዲያገኝ አድርገዋል ተብሏል። በግጭቱ በርካታ ዜጎች መገደላቸውና ከቤት ንብረታቸው መፈናቀላቸው ይታወቃል። የእርቁ ውይይት ለተከታታይ ቀናት ሲካሄድ የቆየ ሲሆን እሁድ ነሐሴ 20 ቀን በአገር ባህል በተቀነባበረ ግብዣ ተደምድሟል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የአኩሪ ታሪክ ምርቱ ቀዳሚ መዝገብ ነሽ። የሰው ዘር መነሻ ኢትዮጵያ ያንቺ ነሽ። የአፍሪቃ መመኪያ የነጻነት ጠበል ቀስተ ደመና ይሁን ሰንደቅሽ ከፍ ይበል። ርኅሩህ ደግነት የተፈጠረብሽ የዋህ ቅን ታታሪ ሕዝብ የበቀለብሽ የንብረት ማዕድን የአየር ባለጸጋ ቅዱስ ቃል ሃይማኖት ባንቺ ፈካ ነጋ። ሰንሰለት ተራራሽ ጉንጉን ሐይቅሽ ሞልቶ የጥቁር እጅ አልማሽ ሰንደቅሽን አጉልቶ ብሩክ ጥቁር አፈር ጥላ ህልውናችን ትንቢት ነሽ ብርሃን ውቢቷ ኢትዮጵያችን። ከሰዎች በላይ ነው ከሀገር በላይ ያርግሽ ቀዳማዊት ኢትዮጵያ እናቴ ይጨምር ማረግሽ። የእግዚአብሔር ቃል ፍቅር ቡራኬው ክብር ነው። ቀድሞም የጠበቀሽ አሁንም እሱ ነው።
ለውጥ በወያኔ የተልባ ስፍር የህልም እንጀራ። አዲሱ ሹም ራሱ ኢህአዴግን አጠናክረን መቀጠልና ለምርጫ መዘጋጀት የወያኔን ህገ መንግስት ማስከበር ነው ዓላማችን ሲል በይፋ ነግሮናል፣ አርድቶናል። ከባለቤቱ ያወቀ ቡዳ ነው ይባል የለም። ለነገሩ ከመንጋው ሃይሃይታ ባሻገር የጤሰው አዋራ ሲገልጥ ወያኔ በቦታው እንዳለ፣ ዘረኝነትና ክፍፍል እንደቀጠለ፣ ጽንፈኞችና በታኞች ጅጅጋ፣ ሻሸመኔ ፈልተው አገር ለአደጋ ተጋልጣ እያየን ነው። የህልም እንጀራ ለውጥ። የለውጡ ነገር ያው ቢዘል ማጀት ቢወጋ ምንቸት ሆኗል።
ሹሞቹ የቀየሱት መንገድና ሊወስዱ ያሰቡት መፍትሄ የነበረውን ጠግኖ መቀጠል መሆኑ እየታየ በዚህ ስህተታቸው ያጀባቸው ሁሉ አወቁም አላወቁ በሀገር ላይ ደባ ፈጽመዋል ማለት ይቻላል። ስንት ደም የፈሰሰበትን ትግል ለቡድን ወይም ግለሰቦች ያውም ጠላት ከተባለው ጉያ የወጡ አሳልፈው መስጠት በሕዝብ ደረጃ የተፈጸመ መዘዘኛ ስህተት ነው። ሕዝብ የወያኔን ከፋፋይ ሴራ ድባቅ መጥቶና አንድነትና ህብረቱን አጠናክሮ ወያኔን ሊያስተናግድ ሲነሳ በአሜሪካኖች በአረቦች በተጠነሰሰ ሴራ ትግሉ ከግቡ ሲደናቀፍ ድል የተገኘ ይመስል ጮቤ ሲረገጥ መታየቱ በየትኛውም መመዘኛ ማፈሪያና የሚወገዝም ነው። በየጊዜው ድላችንን እየተቀማን ለሰማዕት ነፍስ እረፍት መስጠት አቅቶን የምጸት ሰለባ ሆነን መገኘታችን ያክትም። ወያኔ ኢህአዴግ ይወገድ ብለን ደም ገብረን ዞሮ ዞሮ አዳኛችሁ እኔ ነኝ ኢህአዴግ ሲሉን የተነሱትን በጭብጨባ ስንቀበል መከራችንን የሚያራዝም ስህተት በአገራችን ላይ ፈጸምን። ምሁር ተብዬዎች በዚህ በኩል የፈጸሙት በታሪክ የሚያስጠይቃቸውን የሚያስወግዛቸው መሆኑ ደግሞ ግልጽ ነው። ይህ በዚህ እንዳለ ሆኖ ተቃዋሚ ኃይሎች በጊዜ ተባብረው የጋራ አቋም የያዙ የተባለውንም ይሁነኝ ብለው ያደናቀፉትን ሕዝብ ያውቃቸዋል። ወያኔ ለስልጣን እንዲበቃ ኢዲሃቅን ያደናቀፉ እንደነበሩ ሁሉ በወያኔ ላይ ስምረትና ህብረት እንዳይከሰት ነጋ ጠባ ግንባር ጥምረት መሰረትን በሚል ሐቀኛና ህዝባዊ ግንባር እንዳይመሰረት ታግለውናል። በዚህ መስክ የሻዕቢያም አሉታዊ ሚና የሚረሳና በዝምታ የሚታለፍ አይደለም። የህዝብ ትግል ወያኔን አጥቅቶ ወደ ከፋ ቀውስ ውድቀት ሲዳርገው ደግመን ደጋግመን የህዝብን ህብረትና የተቃዋሚ ድርጅቶችን መተባበር አስፈላጊነት ስናሳስብና ስንጥርም እንደነበር ይታወቃል። የህዝብ ትግል ለአደጋ ሊጋለጥ ይችላልና የህብረትና የትግልን ጎዳና እንምረጥ በሚልም ለፍተናል። ተቃዋሚ የተባሉ ድርጅቶች ግን ከሀገራችን ጠላቶች ጋር ማበርን፣ ከግንጠላ ኃይሎች ጋር መተቃቀፍን ፈላጊ ሆነው ችግር ፈጠሩ። በኦሮሞ አካባቢ የተነሱትን ተቃውሞዎች የተለጣፊዎች ሊጠልፉ ቢነሱ ጀግናው የጎንደር ህዝብ ደማችን አንድ ነው በሚል ሁኔታውን በመለወጡ የህብረት ትግል በህዝብ ዘንድ እውን ሆኖ ለወያኔ ቀውስ ምክንያት መሆኑ የሚታወቅ ነው። የህዝብን ድል ሊያደናቅፉ የወሰኑት የባዕድ ኃይሎች ለ2-3 ዓመታት በምስጢር ሲመክሩና ሲያሴሩ ቆይተው ባላቸው ኃይል ሁሉ ተረባርበው የአዲሱን ሹም መምጣትም አቀነባብረውና ረድተው ትግሉን አደናቀፉ ማለት የምንችልበት ደረጃ ላይ ደረስ። ኢትዮጵያ ኢትዮጵያ ለውጥ ለውጥ የተባለው ካንገት ነው ካንጀት ለሚለው የሰጠነው መልስ ካንገት ነው የሚል በመሆኑ እውን ለውጥ ከተባለ ከላይ የወያኔ ወዳጆች የሚወስኑልን ሳይሆን ህዝብና ተቃዋሚዎች በቀጥታ የሚሳተፉበት የሽግግር ሂደት እውን ይሁን በሚል ግልጽ የሆነ ህዝባዊ አቋማችንን አቀረብን። የሽግግር ሂደትና መንግስት ምስረታ አማራጭን ለምን መውሰድ እንደምንገደድ ደግመን ደጋግመን የገለጽን ቢሆንም ሆነ ይዘቱን ብናስረዳም ጉዳዩ ለብዙዎቹ የሚያመችና ግልጽ ሊሆንም ያልቻለ ሆኗል። በየጊዜው የሽግግር ሂደትን ሰርዘው የሚሰየሙ ግለሰቦች፣ ኃይሎች የሚያመጡት አማራጭ አምባገነንነት ለመሆኑ መንግስቱንም መለስንም ምሳሌ አቅርበን ያስረዳነው ጉዳይ ነበር። አንድ ቡድን ወይም አንድ ትንግርት አለኝ ባይ ግለሰብ የሀገራችንን ችግሮች ለብቻ ሊፈታ እንደማይችልም የታወቀ በመሆኑ የሀገር ዕጣ የሚመለከተው ሕዝብና ሁሉም ድርጅት ተደራድሮ መፍትሄ መሻቱ የተሻለና የሚያዋጣ ይሆናል በሚል አቋም ጸንተናል። ይህ በሹሞቹ ስላልተከበረ ዛሬም ነገም ያው ወያኔው አገዛዝ ይቀጥላል እንጂ ለሕዝብና ለሀገር የሚጠቅም ለውጥ አይመጣም ብለናል። የሽግግር ሂደት በሚለው ላይ አብረን ቆመን ያሉ ሳይውል ሳያድር ከሹሞቹ ጎን እንደተለጠፉ ያየነው ነው። በቅድሚያ አገር ወዳድ ድርጅቶች ተወያይተን የጋራ አቋም እንያዝ ለሚለው አዎንታዊ መልስ አንሰጥ ብለው ከርመዋል። ለሽግግሩም ሂደት የጋራ ግንዛቤ ይኑረን ላልነውም ከቶም ዝግጁ አልሆኑም። እርስ በርስ ተወያይቶ በመገኘት ፈንታ ሁሉም በተናጠል ከሹሙ ጋር መስማማትን መረጡ። ይባስ ብሎ ቀደም ከደርግም ከወያኔም ጎን ሹመት ፈላጊ የነበሩ የሽግግር ሂደት ጭራሹኑ አያስፈልግም ወደ ማለቱ ተጓዙ። አዲሱ ሹም አሜሪካ የተጓዘ ጊዜ ያገኛቸው ቡድኖች ጋር ድርድር ያደረገ ሳይሆን ስለራሱ ጸረ ወያኔ ስላለው ትግል መተረክና በመጨረሻም ኑ በምርጫ ተካፈሉ ነው ያለው። የተካሄደ ድርድር የለም፣ መተማመኛ ነጥብ ላይም አልተደረሰም። ኑ ብሎ ማሰር ማደንዘዝ ደግሞ በወያኔ ያየነው ልምድ ነው። በዚህ ሹሙ ዙሪያ የተኮለኮሉ ኃይሎች ሁሉ እውን ህልውና አላቸው ለሚለው ጥያቄ ምላሹ የታወቀ ነው። ለምንስ ጽንፈኛና በጥበት የሚከሰሱ የአንድ ብሔረሰብ ቡድኖች ተተኮረባቸው? ብረት አነሳን የሚሉትስ ኃይሎች ከመበተንና ብረት ከማውረድ በፊት አስተማማኝ ድርድር ሊያደርጉ አይገባቸውም ነበር? መሰል ጥያቄዎች ብዙ ናቸው። ከሶስት አራት በላይ አባል የሌላቸው ምንም የሀገር ውስጥ ድጋፍ ያጡ የፖለቲካ ደላሎችን ድርጅት ብሎ መሰብሰቡስ ምን ያህል ሁሉን አቀፍ ተሳትፎን ሊያመጣ ይችላል? ሂደቱ የሚያሳየው ወያኔ ተጠናክሮና ቁስሉን ልሶ መነሳቱን ነው። ለነገሩ ለውጥ የተባለውም የእባብ ቆዳ የሚሆንለት ለመሆኑ በእኛ በኩል አልተጠራጠርንም። ተሸልቅቆ ተጠግኖ በእባብነቱ የሚቀጥል። ለኢትዮጵያ ችግርና ቀውስ ዋናው ተጠያቂ ወያኔ ኢህአዴግ ነው። ዘረኝነቱና ጠባብነቱ ነው። ሕገ መንግስት ያለው ነው። ህዝብን መከፋፈሉ ነው ስንል የቆየንንና ሐቁም ይኸው ነውና ሹሙ ባለው ጠግነን እንቀጥላለን ሰበካ አልተደናገርንም። አልፎም ወያኔ ኢህአዴግ አገዛዝ ሆኖ ሕገወጥነት ቀጥሎ መዋቅሩ ታድሶ ሰፍኖ የሚደረግ ምርጫ ምናልባት ታማኝ ለሚባሉ ጥቂቶች የተወሰኑ ወንበሮች ይሰጥ እንደው እንጂ በ1997 እንዳየነው አሸናፊው ያው ወያኔ ኢህአዴግ እንደሚሆን ሳይታለም የተፈታ ጉዳይ ነው። አዲሱ ሹምም እንደቋመጠው ቢያንስ ለ8 ዓመት ወይም በትንግርቱ መሰረት ሊነግስብን የሚችልበት ሁኔታ ይፈጠራል ማለት ነው። ሌላ ፋይዳ፣ ሌላ ውጤት የለውም የተያዘው ሂደት። የለውጥ ሂደት ጀምረናል ካሉ እንመናቸው እንኳ ብንል ለውጥ ሊባል የሚችለው ለህዝቡ መሰረታዊ ጥያቄዎች የዴሞክራሲያዊ ምላሽ ሊሰጥ ከቻለ ብቻ ነው። ነካ ነካ፣ ለወስ ለወስ፣ ዳሰስ አይነት እርምጃ ሳይሆን ስር ነቀል ለውጥ። የወያኔ ስርዓት የሚታደስ የሚጠገን ሳይሆን የሚጣል የሚወገድ ነው። ህዝብ የሚፈልጋቸው እርምጃዎች ከተወሰዱ ህዝብ ድሉን ይጠብቃል፣ ይከላከላል። የሚፈራውና እየመጣ ያለው ቅልበሳም እውን አይሆንም። ሁሉን የፖለቲካ እስረኞች ይፈቱ ስንል ጥቂቶችን ፈትቶ ብዙዎችን አግቶ ማቆየት ምላሽ መስጠት አይደለም። ለሻዕቢያና ለባዕዳን ኃይሎች አገርን ከፍቶ መስጠቱ፣ ወልቃይት ወዘተን ባለበት ማስቀጠሉ፣ የተጠሉ ወያኔዎችን መልሶ መሾሙ፣ ጦሩንና ፖሊሱን በወያኔ እጅ መተው፣ ለአረብ ኃይሎች አገርን አሳልፎ መስጠቱ ወዘተ ከህዝብ ፍላጎት ውጭና አገርን ጎጂ እርምጃዎች ናቸው። ወንጀለኞችን ማቀፍ እና በይቅርታ ፍቅር ስም መሰብሰብ አገር ወዳዶችንና የነሱ ሰለባዎችን አርቆ የሚደገፍ ምርጫ አይደለም። ይህንን ማለታችንና ድክመት ስህተቶችን መጠቆማችን በሹሞቹም ሆነ በጭፍን አማኞቻቸው ዘንድ እንደ ጠላት እያስቆጠረን እንዳለ አላጣነውም። መልሳችን ግን ታዲያ ምን ይጠበስ እንጂ አንገትን መድፋት ትችትን ማቆም አይደለም፣ የሚሆንም አይደለም። ከወያኔ ጎራ ዴሞክራሲና ህዝባዊ ስርዓት ይመጣል የሚሉት ሊያሳምኑን ሳይሆን ሊያስቁን ሞካሪዎች ናቸው። የህልም እንጀራ ላም አለኝ በሰማይ ወተቷንም አላይ። የሽግግር ሂደትና መንግስት ነው መፍትሄው። ወያኔ ኢህአዴግ በህዝብ ትግል ይወድማል። ጸረ ወያኔ ትግላችን ተፋፍሞ ይቀጥል።
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ካሰኘሽ ተቀመጭ ካላሰኘሽ ቆሚ፣ መቼም ልማድሽ ነው ምክር ላትሰሚ፣ ቢያሰኝሽም ሂጂ ካላሰኘሽ ነይ፣ ሁልጊዜ ንትርክ አይሰለችም ወይ?
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ቀናነት ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሐሳብ ለገባው፣ ከመሰለሽ ስሚኝ ካልሆነ የሚቀር አልችልም ካንቺ ጋር አጉል ክርክር። ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ሰው ሆኖ ሰው መሆን የማይቀር ነውና ይገባሽ ይሆናል ሁሉም ይረሳና፣ ግን እስከዚያው ድረስ እንዳስፈለገሽ አልደክምም በጭራሽ ዝም ብዬ ልሽ።
አድማጮቻችን፣ በማስከተል የምናሰማቸው ሀተታዎች የተላለፉት በሰኔና ሐምሌ ወራት 2007 ዓመተ ምህረት ነበር።
የወያኔ ትኩረት ያልተሰጠው ጸረ ኢትዮጵያ ወንጀል። ወያኔ ኢትዮጵያን ሊያጠፋ የመጣና እየጣረ ያለ ኃይል እንደመሆኑ መጠን ዘመቻው ፈርጀ ብዙ ሆኖ መቆየቱን ብዙ ሰዎች በሚገባ የተገነዘቡት አይመስልም። ወያኔ ከግድያና ፍጅት ህዝብን ከፋፍሎ ከማጫረስ አልፎ ሀገሪቷን ምድረ በዳ ለማድረግም ያልተቋረጠ ዘመቻ በማካሄድ ላይ ነው። የአካባቢ ደህንነትን ማበላሸት፣ የመጪውን ትውልድ ሀገር መጉዳት፣ ማሽመድመድና ያለውንም ህዝብ አደጋ ማጋለጡ የሚታወቅ ነው። ወያኔ የኢትዮጵያና የኢትዮጵያዊነት ቅርስ ሊያጠፋ ሲጥር ቆይቷል። ይህ በቅድሚያ ሀገራዊ ወይም ብሔራዊ ቅርሳችን ማጥፋትን ግድ ብሎበታል። የሃይማኖት ተቋማትን፣ ኢትዮጵያዊነን ብለው ጸንተው የተባሉ ህዝቦችን፣ ቅርሶችና ንብረቶችን በተቻለ መጠን ሊያጠቃ ሞክሯል፣ አውድሟል። የትግራይ የባህል ማዕከል የሚባል አቋቁሞ ሰነዶችን፣ ቅርሶችን የትግራይ ናቸው ብሎ ወደ ትግራይ ማጓጓዙ ምስጢር አይደለም። የሀገራችን ቅርስ ናቸው የሚባሉትን የዱር እንስሳዎች ሁሉ በአረብ አዳኝ ተብዬዎች ማስጨረሱ ምስጢርም አይደለም። ወያኔ ገና ጫካ ሳለና ወደ መተማ መዝለቅ ሲችል ቀርከሃ ዛፍ በሱዳን እንዲጨፈጨፍ ለንግድ አቅርቦ የደን ሀብታችንን የጎዳ መሆኑ ይታወቃል። የጠገዴንም ወዲምቢንም በገፍ ገድሎ ሲጠየቅ አማሮች ወደ ትግራይ ከአፄ ምኒልክ ጋር ዘምተው ሰጎኖቻችን ሳይቀር ያጠፉ ናቸውና ሲያንሳቸው ነው ማለቱም የሚረሳ አይደለም። ወያኔ ስልጣን እንደያዘ ለነጭ ሳር ፓርክ ጫካ መቃጠል ዋና ተጠያቂ ነው። ወያኔ ባልታወቀ ምክንያት ተነሳ በሚለው ቃጠሎ ከመርካቶ እስከ እቴጌ ሆቴልን የደቂ እስጢፋኖስ ገዳማትን ሁሉ አውድሟል። በትግራይ ዛፍ ተከላን በሰፊው ሲያያዘው፣ በሌሎች ቦታዎች ግን ደናችን ጨፍጭፎ መሬቱን ምድረ በዳ ሊያደርግ ሞክሯል። የኢትዮጵያን ደን መጨፍጨፉ ከኢትዮጵያ አልፎ የመካከለኛ አፍሪካን የአየር ሁኔታ ሁሉ ማዛባት መቻሉ በአዋቂዎች እየተነገረ ነው። ይህ ዘረኛ ቡድንም ሀገርን ለማጥፋት በታሪክ ብረዛና ክለሳ መስክ እየሰራ ያለው ምስጢርም አይደለም። የሀገራችን ለም መሬት በባዕዳን ማዳበሪያ ኖርዌይ ጉቦ ሰጥታ በምታራግፍብን ባዕዳን እንዲተክሉ በተፈቀደላቸው አበባ ተክል እየተጎዳ ሲል ወያኔ እሰየው ነው የሚለው። ሁሉም የልማት ጥረት በቅድሚያ በትግራይ መሆን አለበት በሚልም ሌሎችን አካባቢዎች እየጎዳ እንደሆነ የሚታወቅ ነው። የአካባቢ ደህንነትን ጥበቃ ትኩረት የሚሰጠው ብሔራዊ ዘመቻ ነው። ጫካውን፣ ዱር አራዊቱን፣ ቅርስና ተቋሙን ሁሉ በመንከባከብ ፈንታ ማጥፋቱ ተልኮ ከሆነ ሀገርን እያጫጩና እያዳከሙ እያበላሹ ነው ለመጪው ትውልድ የሚያሳልፉት ማለት ነው። የሳውዲ አረቢያ ሀብታሞች በሀገራችን በወያኔ ተፈቅዶላቸው ዝሆንም አንበሳም መግደላቸው ሊደበቅ አልተቻለም። የቤተ ክርስቲያን ቅርሶች በወያኔና በሟቹ ጳጳስ ተብዬ ካድሬ ተዘርፈው ተሽጠዋል። ካድሬው ጳጳስ ገና ለዚህ ቦታ ሳይበቃ በኢየሩሳሌም ገዳም ላይም ዝርፊያ አካሂዶ ያደረሰው ጉዳት ተጋልጦ እንደነበር እናስታውሳለን። ወያኔ በሙስሊሞች ላይ ጣልቃ ገብቶና ሊያፈርሳቸው ጥሮ እነሆ እስከዛሬ ተቃውሞ መቀጠሉ የሚታይ ነው። ቀደም ገና በ1983 ዓመተ ምህረት ጀምሮ ትግራይ እንድትለማ ኢትዮጵያ ትልማ ሲባል የነበረው ሐቅ ሆኖ መቆየቱም ክርክርን የሚጋብዝ አይደለም። ወያኔ ኢትዮጵያን እንደ ሀገር የማያይ በመሆኑ ጥፋቷን እንጂ ልማቷን አይመኝም። የሚጎታትን ነገር ሁሉ ይፈልገዋል። ስሟን የሚያስጠሩ ባለ ታሪኮች ስማቸው እንዲነሳ አይፈልግም። የአፍሪካ የእግር ኳስ ፌዴሬሽን አቶ ይድነቃቸውን ሊያከብር ሲል ያደረገውን ተቃውሞ ያስታውሷል። ኢትዮጵያን የሚያዋርድ ሁሉ ወያኔው ደስታው ነው። ወያኔ ይሁነኝ ብሎ ኢትዮጵያን ምድረ በዳ ሊያደርግ ከተነሳ ጀምሮ በሁሉም መስክ በሀገራችን ላይ እየደረሰውና እየደረሰ ያለው ጉዳት በቀላሉ የሚታይ አይደለም። የነበረው ሰፊ ጫካ ዛሬ የለም። ቅርስ የተባለው የጋምቤላ ጫካ እንኳን ለህንድ ተሰጥቶ ተመንጥሯል። ለም መሬት ለነገይቷ ኢትዮጵያ ደንታ ለሌላቸው ባዕዳን ከመሰጠቱ ባሻገር እየደረቀ መሆኑ ይታወቃል። የወሎና ጎንደርን ለም መሬቶች ወያኔ በጉልበት ወደ ትግራይ በመጠቅለሉም በዚህ በሚነሳና ወደፊትም ቢሆን የህገወጥ ድርጊት እርምጃ ሳይውል ሳያድር የሚቀየር መሆኑን ወያኔ አለማወቁ ምንኛ እብሪት ያወረው ኃይል መሆኑን ያሳያል የሚለውም መጠቀስ ያለበት ነው። የሀገራችን ብቻ የሆነው በባሌ የሚገኘው ቀይ ቀበሮ፣ በሰሜን ያለው ጭላዳ ዝንጀሮ፣ በልዩ ልዩ ቦታዎች ያለው የዝሆን፣ የአንበሳ፣ የአጋዘን ወዘተ የዱር አውሬ ስብስብ ለጥቃት ተጋልጠዋል። ወያኔ የሀገርን ቅርሶች እየሸጠ እንዳለ ሁሉ አውሬዎችንም ለገንዘብ ሲል ያሳድናል፣ ይሸጣል። የአካባቢ ደህንነትን ጥበቃ ለወያኔ ጉዳዩ አይደለም። ይህም በሀገሪቷ የአየር ጠባይ ላይ እየደረሰ ያለውን ጉዳት ሁሉም ዜጋ ያውቀዋል ማለት ይቻላል። ከትግራይ ውጪ የት ነው ሰፊ የዛፍ ተከላ የሚታየው? ዛፍ ተጨፍጭፎ ህንጻ፣ ቡና ተነቅሎ ጫት፣ ጫካ ተመንጥሮ ህንጻ ነው የወያኔ ፖለቲካና እርምጃ። ለሀገር ከቶም የማይበጅና የነገን ኢትዮጵያ ምድረ በዳ ሊያደርግ የተነሳ እርምጃ ማለት ነው። ኢህአፓ በመጨረሻው መርሃ ግብሩ የአካባቢ ደህንነት ጥበቃ ዘመቻ ትኩረት ሰጥቶት አስፍሮበታል። ያለ ምክንያት አይደለም። አለ ዕቅድና በተለይ ጎጂ በሆነ መንገድ የሚካሄድ የከተሞች መስፋፋት በሀገሪቷ ኢኮኖሚ ላይ የሚያመጣው መዘዝ ቀላል አይሆንም። በወያኔ እየተገነቡ ያሉ ህንጻዎች በውድቅ ሲሚንቶ፣ አለበቂ ጥናት ወዘተ መሆኑ ሁሉም የሚያውቁ ጉዳይ ነው። ለመሬት መንቀጥቀጥ ሰለባ ትሆናለች የተባለችው አዲስ አበባ ነገ ይህ አደጋ ቢመጣበት ህንጻዎች ፈራሾች መሆናቸውና ለአደጋ መከላከልም አንጻር በጥናት የተሰሩ ባለመሆናቸው ብዙ ጉዳት እንደሚያደርሱ ከወዲሁ ተነግሯል። ህንጻ በህንጻ፣ መዝናኛ፣ መናፈሻ ቦታዎች ይህን ሁሉ አልባ የወያኔ ከተሞች የምድር ላይ ሲኦል ለመሆንም በሽቅድድም ላይ ናቸው። ፀሐዩን ገደለን አልቻልነውም መባሉ ምንኛ የአየር ጠባይ ለውጥ እንደመጣም የሚጠቁም ነው። ወያኔ የኢትዮጵያና የመልክዓ ምድር የተፈጥሮ ይዘት እያበላሸ ነው መባሉ ተገቢ ነው። ወያኔ ስልጣን ከመጣ በኋላ ሻቢያና ሱዳን የኢትዮጵያን ጫካዎች እየጨፈጨፉ ወደ ሀገራቸው ማጓጓዛቸው አልረሳንም። ይባስ ብሎ ሰፊና ለም መሬት ለሱዳን ተሰጥቷል። በከርሰ ምድሯ ያሉ የኢትዮጵያ ንጥረ ሀብቶችም በእነ አላሙዲንና ወያኔ በግፍ እየተበዘበዙ ሲሆን ህዝቡ ከወርቁም ከሌላውም እስካሁን ያገኘው ጥቅም የለም። ዝርፊያው ቀጥሏል። በሰው እጅ የተቀየሩ ዘሮች ወይም genetic modified seeds ለመሬቱም ለሰውም ጎጂ ናቸው እየተባለ ወያኔ እነዚህንም ሆነ መሬት አጥፊ ማዳበሪያዎችን አስገብቶ በመሸጥ ላይ ነው። አርሶ አደሩ ማዳበሪያ ካገዛዙ እንዲገዛ ተገዶ ባዕዳን እንደተያዘ ያሳያል። ከሁሉም በላይ ድርቅ በሚል የሚገለጸውና ሚሊዮኖችን ለረሃብና ለሞት የሚዳርገው መነሻው በአብዛኛው ሰው መሆኑ የሚታወቅ ነው። የወያኔ የጫካ ጭፍጨፋና የምድረ በዳ እርምጃ ድርቅን ያመጣል። በተፈጥሮ አደጋ መከላከያ ለመኖሩ ከዚሁ ይያዝና ጉዳቱን ሰፊ አውዳሚም ያደርገዋል። ለም መሬት እያለ ኢትዮጵያ ለድርቅና ለረሃብ የተጋለጠችው በአገዛዞቹ የጥፋት እርምጃ መሆኑን መካድ የሚቻል አይደለም። ድርቅ ሰው ሰራሽ ነው ቢባልም ይህን ሁሉ ያመላክታል። አርሶ አደሩ ከመሬቱ መፈናቀሉ፣ በምርት መስክ በወያኔ ተፎካካሪነት መጎዳቱ፣ የአየር ጠባይ ወደ ድርቅ እንዲያዘነብል መደረጉ ወዘተ በበቂ ሊያመርትና ሊመቸው አልቻለም። ከመሬቱም እየተፈናቀለ ወደ ከተማ ለልመና ኑሮና የከፋ ድህነት ተዳርጓል። በእርሻው መስክ የወያኔ ሁለገብ እርምጃ የሚያበለጽግ ሳይሆን ወያኔን የሚያከብር መሬታችንን የሚጎዳና ሰፊውን ሕዝብ ወደ ረሃብና ችግር አዘቅት የሚወረውር ነው። በአንጻራዊ ደረጃ ያለው ልዩነት እንዳለ ሆኖ የትግራይን ይዞታ በመሰረቱና በዋና ደረጃ ወያኔን የሚጠቅም እንጂ የትግራይን ሰፊውን ድሃውን አርሶ አደር እያበለጸገ አይደለም። ወያኔ መሬታችንን፣ የተፈጥሮ ሀብታችንን፣ ቅርሶቻችንን፣ የዱር አራዊቶችን ሁሉንም እያወደመ ያለ ጸረ ኢትዮጵያ ኃይል ነውና በአስቸኳይ መወገዱ ሀገርን ለማዳን መወሰድ ያለበት እርምጃ ነው።
አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን።
መሰረታዊ ችግሮችና መፍትሄያቸው። የኢትዮጵያና የሕዝቧ መሰረታዊ ችግሮች ከስርዓት ወደ ስርዓት እየተለጉ ቀጥለዋል። ቀጣይ በመሆናቸውም ሕዝብ መብትንና ብልጽግናን ተነፍጎ በጭቆና ተረግጦ መገዛት ዕጣ ክፍል ሆኖ ቀጥሏል። ገዢዎች በየፊናቸው የችግሮችን ይዘትና ክፉነት ከመካድ ባሻገር ለዚሁም ተጠያቂው ሌላ ነው በማለት የብዝበዛ ስርዓታቸውን በመቀጠል ልማዳቸው ነው። በአጼው ጊዜ የነበሩ መሰረታዊ ችግሮች ዛሬም ሳይቀረፉና ሳይወገዱ ያውም ተባብሰው በመቀጠላቸው ኢትዮጵያ ለሕዝቦቿ የመከራና ግፍ መሬት ሆና ትገኛለች። ችግሮቹ ግን ሰው ሰራሽ የአገዛዞች የተዛባ ፖለቲካ ውጤት ነበሩ ናቸው። ብዙሃኑን ይመለከት የነበረውና ያሰቃየው የመሬት ላራሹ ጥያቄ በቅድሚያ የተከሰተው በአርሶ አደሩ ላይ ገባርነት፣ ጭሰኝነት ስለተጫነ ነበር። መሬት ላራሹ ብለው የተሰለፉት ተማሪዎች ከገዋ ላይ እንደምታት የፈጠሩት አልነበረም። ገበሬው ምርቱንም መሬቱንም ስለተቀማና ይህ በደልም በመብት ጥሰት በመታጀቡ የአርሶ አደሩ ጥያቄ የመሬት ላራሹ መፈክር ዋና ሆኖ ተገኘ። ተማሪዎችም ይህንን መፈክር አንግበው በመሰለፍ ከነበረው ስርዓት ጋር የሚቆራረጡበትና አልፎም ከጥገና ለውጥ አማራጭ ወደ ስር ነቀል ለውጥ አቋም የሚሸጋገሩበት ሆነ። ችግሩ በአጼው ጊዜ መፍትሄ ቀርቶ በቂ ማስታገሻ ሊያገኝ ባለመቻሉ ለተራማጆችና ለአርሶ አደሩም ትግል መሰረትና ነዳጅ ሰጪ ሆኖ ቀጥሎ የካቲት አብዮትን ካስነሱት አንዱ ጥያቄ ሊሆን ቻለ። ይህንን መሰረታዊ ጥያቄ ደርግ አስገራሚ ሊሆን በቻለው ውረሰው፣ እፈሰው፣ ግደለው፣ ገምድል ፖለቲካው መሬት የመንግስት ብሎ ራሱንም መንግስት አድርጎ ገበሬውን ያገዛዙ ጭሰኛ አድርጎ ችግሩን አባባሰው። አርሶ አደሩም ምርቱን ኮታ በሚባለው ውሳኔ መሰረት ተዘረፈ። ወያኔ ስልጣን ሲይዝ ደግሞ የደርጉን እርምጃ ቀጥሎና ራሱ ዋና መሬት ቀሚ ሆኖ እነሆ ችግሩ እስከዛሬም ብሶና ተባብሶ ይገኛል። የመሬት ላራሹ ጥያቄ ሊፈታ የሚችለው የአርሶ አደሩን የመሬት ባለቤትነት መብት በቅድሚያና በሙሉ በማክበር ብቻ ነው። የራሳቸውን ጥቅም ለማስከበር የተነሱ ገዥና ከበርቴ ክፍሎች የአርሶ አደሩ ሞግዚት መስለው የሚያቀርቡት ሌላ መፍትሄ ሁሉ ውድቅ ነው። የኢትዮጵያ ሌላ ዋናው ችግር ደግሞ የዲሞክራሲ መጥፋት ነው። የአጼው የንጉስ ስርዓት መብትን ለንጉስ የሰጠና መሰረታዊ መብቶችን ያገደ ነበር። የደርግ ወታደራዊ ፋሽስታዊ አገዛዝ ደግሞ ጸረ ሕዝብ ስለነበር ጸረ ዲሞክራሲነቱን ራሱም ሊክደው የሚችለው አልነበረም። የወያኔ አገዛዝ ደግሞ በአንድ ብሔረሰብ የበላይነት ላይ የተመሰረተ ዘረኛ፣ ጸረ ሕዝብ፣ ጸረ ኢትዮጵያ፣ ጸረ ዲሞክራሲ አረመኔ አገዛዝ ነው። በሶስቱም አገዛዞች ሕዝብ መብት አልባ ተደርጓል። በህዝብ አብዮት የአጼው አገዛዝ ሲያከትም ሁሉን አቀፍ የሆነና ዲሞክራሲን መሰረት ያደረገ ጊዜያዊ ህዝባዊ መንግስት ተመስርቶ የዲሞክራሲያዊ ሽግግር ይደረግ የተባለውን መኮንኖች አሻፈረን ብለው የራሳቸውን ወታደራዊ አስተዳደር መስርተው ወደ አፈናው ሄዱ። የእኩልነትን ጥያቄ በዲሞክራሲ መንገድ መፍትሄ እንስጥ ሲባሉም አይሆንም ብለው ችግሮችን በጦርነት ሊፈቱ ተነሱ። አባባሱትም። ሰራተኛዋን ማህበር አልባ አደረጉ። የሲቪል ተቋማትን በሞላ አፍነው አፍርሰው የራሳቸውን መሰረቱ። በስመ ሶሻሊዝም የአንድ ግለሰብ አምባገነንነት ሰፈነ። መድበለ ፓርቲ ተወገዘናም ድርጅቶች ላይ አስከፊ ጭፍጨፋ፣ ሽብር ተካሄደ። ዲሞክራሲ እጣዋ በይደና ሁኚ ወግጂ ሆኖ ተገኘ። ግለሰቦች ወይም ቡድኖች ሳይሆኑ ስርዓቶች የፈጠሩትና ያባባሱትን የብሔረሰብ ችግር በተለይም በኤርትራ የሚያዋጣ መፍትሄ ሊሰጠው ሲገባ በመኮንኖች ጭፍን እብሪትና ግድያ ለግንባሮቹ በሚያመች ሁኔታ ተባባሰ። የንግግር ነጻነት፣ የፕሬስ ነጻነት፣ የመደራጀት ነጻነት፣ የሥራ ማቆም አድማ መብት ወዘተ ሁሉ ተከለከሉ። ዲሞክራሲ በጠፋበት ደግሞ እድገትም ሆነ ሰላም አይገኝምና ኢትዮጵያ የጦርነት አውድማ ሆነች። የጭቆናው ስርዓት ቀጠለ። ወያኔም በዚሁ ነው የቀጠለበት። የጎረናው ላይ ደግሞ የራሱን ጸረ ኢትዮጵያ ዘረኛና ገንጣይ አቋም አክሎበታል። እኩልነትን አመጣው መብትን አስከበርኩ ቢልም በራሱ ክልል ግንጠላ የሚያመቸውና በኢትዮጵያ አንገት ላይ እንደ ዳሞክሊስ ጎራዴ ጥፋት የሚቃጣውን አንቀጽ 39 ደነገገ እንጂ ሁኔታው ያው የህዝብ ጭቆናና የትግራይ የበላይነት፣ አድሎና በደል፣ ጸረ ህዝብነትን ያቀፈ አገዛዝ መሆኑን የሚያሳይ ነው። ከድጡ ወደ ማጡ ከገባንም ዓመታት እየመረሩን አልፈዋል። የሀገር ሉዓላዊነትም ጥያቄም ያው ከጌታ ጌታ እየተቀየረ የሚቀጥል ተደርጓል። በአጼው ዘመን የእንግሊዙ ቢከሽፍም አሜሪካ በሀገራችን መሬት የጦር ሰፈርን አግኝታ የአገዛዙ ደጋፊና ተቆጣጣሪ በመሆን በሀገራችን ጉዳይ ጣልቃ በመግባት ሉዓላዊነትን ተጻራ ቆይታለች። ደርግም ሲባል ሰምቶ ኢምፔሪያሊዝም ወዘተ በሚል በአሜሪካ ላይ ቢነሳም ሀገራችን ለሩሲያ አስረክቦ ነበር። ወያኔ ደግሞ ከጫካ ጀምሮ ራሱንና ትግሉን ለባዕዳን የሸጠ በመሆኑ ከአሜሪካ እግር ስር ለመውደቅ ጊዜ አልፈጀበትም። አሜሪካም የወያኔና ሻዕቢያን ዓላማ ደግፋ ሀገራችን በወያኔ ለመያዟ ሆነ ለኤርትራ መገንጠል ከዚያም ለወያኔ በስልጣን መበርከት ከፍተኛውን አስተዋጽኦ አድርጋለች፣ እያደረገችም ነው። በወያኔ አገዛዝ ኢትዮጵያ ራሷ ህልውና ለጥያቄ የገባ በመሆኑ ስንት የጀግና ደም የፈሰሰለት ለም መሬት ለሱዳንም ተችሯል፣ ለቻይና፣ ለሳውዲ፣ ለህንድም ተሽጧል። ወያኔና የሀገር ሉዓላዊነት ሆድና ጀርባ ናቸው። ከመነሻ በኢትዮጵያና በኢትዮጵያዊነት የሚያምን አይደለምና የሀገራችን ሉዓላዊነት አለመከበር ደግሞ ብሔራዊ ኢኮኖሚ መገንባት ማጠናከር የሚለውን ህልም አድርጎ አስቀርቶታል። የሀገራችን ኢኮኖሚ በወያኔና በባዕዳን ተይዟልና አረብ፣ ቻይና፣ ህንድ ቅድሚያንና የበላይነትን አግኝተዋልና ብሔራዊ ኢኮኖሚውን ሊያጠናክሩ ይችሉ የነበሩ ዜጎች ከባድ ጋሬጣ ተዘርግቶባቸዋል። ኢኮኖሚያችን በአሃዝ ደረጃ አደገ ቢባልም ከብሔራዊ እድገትና ከህዝብ ብልጽግና እድገት አንጻር ጫጭቷል። ይህም ሌላ በየስርዓቱ የቀጠለ ጉዳይ ነው። ብሔራዊ ኢኮኖሚ ግንባታ የሚጠይቃቸው እርምጃዎችም አልተወሰዱም፣ የሚወሰዱም አይደሉም። ወያኔ ደግሞ ብሔራዊ ኢትዮጵያዊ ኃይል አይደለምና የእነሱ ብልጽግና የኢትዮጵያ ስቃይ እንጂ ጸጋ አይደለም፣ መቼም ሊሆን አይችልም። የስርዓት አገልጋይና የአፈና ኃይል ሳይሆን የሀገርን ድንበር ጠባቂ ሰራዊት ይኑረን የተባለውም በሶስቱም አገዛዞች ሰሚ አጥቶ ጦሩና ፖሊሱ ለገዢዎች የጭቆና መሳሪያ ሆኖ ቀጥሏል። ባለፉት ሁለት ስርዓቶች የጦሩ ይዘት ዛሬ ካለው በስፋት ይለያል። ያለፉት የገዢዎች ታዛዥ ሆኑ ብንልም እንደ ዛሬው የአንድ ብሔረሰብ የበላይነትን የሚያንጸባርቁ ጦሮች አልነበሩም። አሁን በወያኔ ግን ጦሩ በአብላጫው በትግራይ ጀነራሎች፣ መኮንኖች የተያዘ የአንድ ድርጅትና ብሔረሰብ የበላይነት የሰፈነበት ነው። ህዝብን በማፈንም ሚናው ከቶም የማይናቅ መሆኑና ለዘረኛው ስርዓት ሙሉ በሙሉ የቆመ ኃይል መሆኑን እንገነዘባለን። በወያኔ ስር ያለውን የአፈና ኃይል የኢትዮጵያ ጦር ወይም ኃይል ብሎ መጥራቱ የሚያምና የሚጎረብጥ ጉዳይ ነው። በዚህ በኩል ከጥንት ጀምሮ የኢትዮጵያ ህዝብ የራሱ የሚለው መንግስት መርጦ ባለማቋቋሙ አገዛዞችና ህዝብ ላይ የቅል ሆነው ባሽተዋል። ይህን ያልተረዱ ክፍሎች አሁንም ቢሆን ወያኔ ሊያደናግር ሀገር ወዳድ ኃይል ወይም ለሀገር ተቆርቋሪ መስሎ ለመገኘት ሲውገረገር ዋና ደጋፊ ሆነው ራሳቸውን ያስቀምጣሉ። የወያኔን የህዳሴ ግድብ ቧልትና ደጋፊዎቹን ያጤኗል። የወያኔን ወረራ በሶማሌ ይገነዘባል። ተልእኮው ግንባታ ወይም ሰላም ሳይሆን ሌላ ነው። ጉዳይ አስፈጻሚነቱ ለሀገር ሳይሆን ለባዕድ ነው። ከመብት አንጻር የሴቶችና የህፃናት መብት ይከበር የተባለው ምላሽ መነፈግ ሳይሆን ከአገዛዝ ወደ ሌላ ስንወረወር ችግሩ እየተባባሰ ሄዶ በተለይ በወያኔና የሴቶች የህፃናት መብት በአሰቃቂ ደረጃ ተረግጦ ተደፍሮ መገኘቱ ምስጢር አይደለም። ህፃናትን መሸጥ፣ ለአቅመ ሔዋን ያልደረሱትን ለሴተኛ አዳሪነት መዳረግ፣ መድፈር፣ ወጣት ሴቶችን ለዘመናዊ ባርነት መሸጥ የወያኔ መለያዎች ናቸው። ወያኔ ሴቶችና ወጣቶች ህፃናትን የሚጎዱ ባህሎችንና ድርጊቶችን ሆን ብሎ ማስፋፋቱ ምስጢር አይደለም። በጤናና በትምህርት መስክም ከወያኔ ክልል ውጭ ያሉት የሚደርስባቸው ችግር የሚታወቅ ነው። የገዢ ክፍሎች ልጆች በውጭ ሀገርና አገልግሎታቸው በተሟሉ ትምህርት ቤቶች ሲማሩ፣ የብዙሃኑ ህዝብ ልጆች ግን የትምህርት በቂ ዕድል ተነፍገው ይገኛሉ። የትምህርት ደረጃው ዝቅ ማለትና መንኮታኮት ደግሞ ከበፊት ጀምሮ ቢሆንም በወያኔ ደግሞ የሚያሰኝ ደረጃ ላይ አለ። ተምሮ የጨረሰውም ስራ አጥነት ከዲፕሎም ጋር ይገኛል። በፖለቲካው፣ በኢኮኖሚውና በህብረተሰቡ ጉዳዮች ሁሉ የነበሩ ችግሮች መፍትሄ አጥተውና ተባብሰዋልና አገዛዙ ለዚህ ዋና ተጠያቂና ደንቃራ በመሆኑ መወገዱ ለችግሮች መፈታት ቅድመ ሁኔታ ነው።
ይህንን ሀቅ በመካድ ወያኔ በራሱና ባሳለፋቸው ጋዜጠኛና ምሁር ተብዬዎች አማካኝነት የሰላም ህዳሴ፣ እርቅ፣ ሌላ አብዮት አያሻንም ወዘተ በሚል መደረግ ያለበትን ቁርጠኛ ትግል ለማደናቀፍ ተነስተዋል። ኢህአግ ለትጥቅ ትግል ሲነሳ መላ ወይስ ዱላ የተባለውን አይነት ነው። በዚሁ መልክ ዛሬ በወያኔ ላይ ህዝባዊ አመጽ እንዳይስፋፋ ነፃ ጋዜጠኞች በሚል ሽፋን ያንን የታገለ ትውልድ የሚያወግዙና ሰላማዊ ለውጥ በሚል ወያኔን ሊያድኑ የተነሱ አሉ። ይህ ለአገዛዝ እያደሩ የህዝብን ትግል የሚያደናቅፉ ከሃዲዎች ክስተት አብሮን የዘለቀ ነው። በአፄውም ጊዜ የመፈንቅለ ሙከራዎች በከሃዲዎች የተነሳ ከሽፈዋል። በደርግም የተለየ አልተከሰተም። ወያኔ ደግሞ ሆዳሙን መግዛትና ማሰለፍ ይችልበታል። ሰርጎ ገቦቹም ብዙ ናቸው። የካዲዎች መፍላት የችግራችን አካል ሆኖ ከርሞብናል፣ ጎድቶናል። ዛሬም እየጎዳን ያለ ነው። መሰረታዊ መፍትሄ ፈላጊ ችግር። የሀገራችን መሰረታዊ ችግሮችን ማወቅና መፍትሄያቸውን አውቆ እውን ለማድረግ መታገል ወሳኝና ተቀዳሚ ግዳጃችን ነው፣ አሊያም ሊሆን ይገባል። ችግሮቹም እንዴት ተነሱ፣ ለምንስ ብቅ አሉ ብሎ ለማወቅ መነሳትም ያስፈልጋል። ለችግሮች ሁሉ ለሀገር የታገሉና የተሰውትን ወይም የኢህአፓን ማውገዙ ወያኔነት ነው። ለጸረ ህዝቦች ወንጀል ማጠየቅ የሚደረድሩ ደግሞ ከህዝብ ጎራ ነን፣ ለችግሮች መፍትሄ ፈላጊ ነን ቢሉ የሚታመኑ አይሆኑም። የሀገራችን ዋና ዋና ችግሮች የአገዛዞቹ ጥፋቶች ናቸው። መፍትሄ ሲሹ ሲፈልጉ ዜጎች ቢሳሳቱ ችግሩን ፈጣሪ አያደርጋቸውም፣ ሐቀኛ ዜጎች እንጂ። ለዲሞክራሲ ያለንን ፍላጎት የሚያደናቅፉ ደንቀራዎች ኃይሎች ማን ናቸው ብለን ስንነሳ ወይም መፍትሄ ለመፈለግ ስንጥር መንገዱን የሚዘጉብን ወያኔዎች ሆኑ የህዝብ ወገን መስለው ለወያኔ ያደሩ እባቦች የትግላችን ዋና ዋና ጠላቶች ናቸው። ልክ እንደ ወያኔ እነዚህንም ዛሬም እንደ ትናንት የመሰረታዊ ችግራችን አጃቢዎች ናቸው። መፍትሄዎቹን ቢተባሉ እንጂ ግልጽ ናቸው። መሬት ላራሹ፣ ያልተገደበ ዲሞክራሲ መብት ለሰፊው ጭቁን ህዝብ፣ ሉዓላዊነት ለኢትዮጵያ፣ ብሔራዊ ኢኮኖሚን ማጠናከር፣ ገለልተኛ የውጭ ፖለቲካ፣ የሀገር አንድነት በዲሞክራሲ መሰረት፣ ኢትዮጵያዊነት፣ ሁሉም ለወያኔ ጸር ናቸው። ሀገር አድኑ ትግል በግድ የወያኔን አገዛዝ ማክተም መወገድ ይጠይቃል። ለዚህም ሀገራዊ ግዳጅ ዝግጁ ሆነን እንገኝ። ጸረ ወያኔ ትግላችን ይፋፋም። አወናባጆች አድርባዮችን እናሳፍራቸው።
ካለፈው ለመማር ታሪኩን የረሳ ስህተቱን ይደግማል ነውና ያለፈውን ማወቅ መረዳትና ማክበርም በጣም አስፈላጊ ነው። ይህ ግዳጅ ከተረሳ ትናንት የጎዱን ድል የነጠቁን ዛሬም በሴራቸው ተብትበውና ጠልፈው ሊያደናቅፉን ሊጎዱን ይችላሉ ማለት ነው። ዛሬ ወሳኝ የሆነ የህብረት ምስረታን ሁለገብ ትግል የማካሄዱ ጉዳይ ከህዝብ እጅ ተነጥቆ ህብረትም ትግልንም የማይፈልጉ ክፍሎች እጅ ገብቷል። ይህን ሀቅ መቀበል ለእርምቱ ተግባር የመጀመሪያው አስፈላጊ ጉዳይ ነው። መለስ ብለን ስናስታውስ የአረመኔው መንግስቱ አገዛዝ ወደ ውድቀቱ ሲቃረብ በሚፈጠረው ክስተት ገንጣዮችና ጸረ ኢትዮጵያውያን እንዳይጠቀሙ በሚል ተጋጭተው የነበሩ መኢሶንና ኢህአፓ ሳይቀሩ በጋራ ተሰልፈው የኢትዮጵያ ዴሞክራሲያዊ ኃይሎች ቅንጅትን ኢዲሃቅን ሊመሰረቱ ተነሱ። ይህን ህብረት ወያኔና ሻዕቢያ እንዲሁም የአሜሪካ ቅጥረኞች የነበሩት እነ ደረጀ ደሬሳና ሌሎችም ተረባርበው ምስረታውን ሳይቀር ለማዘግየትና ለነ ወያኔና አሜሪካ እድልና ጊዜ ለመስጠት ጣሩ። ሙከራው ማለትም የህብረት ምስረታው ጥረት ግን የሚመሰገን ነበር። የቀድሞ ወያኔ፣ ደርግ፣ መኢሶን፣ ኢህአፓ፣ ኢዲዩ ወዘተ ሳይባባሉ ዋናው የኢትዮጵያ ደህንነት ላይ አተኩረው ተባብረው ሊታገሉ መጣራቸው አርአያ ነበር ማለት ይቻላል። የእነዚህ ኃይሎች ቅንጅት ሰፋ ያለውን ዜጋ ሊያስተባብረውና ሊያነሳሳው ይችላል። ኢትዮጵያን የመክፈል ግባችንም ይደናቀፋል ብለው የፈሩት ክፍሎች ማለትም ገንጣዮችና ደጋፊዎቻቸው ይህን ቅንጅት ለማፍረስ መራወጥ ጀመሩ። ኢትዮጵያን ለማስገንጠል ሊረሳ የማይገባው አስከፊ ሚና የነበረው ኸርማን ኮኸን አንዳንዶቹን ማባበልና ከቅንጅቱ ለማስወጣት ሳይቀር በሰላዮቹ አማካይነት ጣረ። ዛሬ ከወያኔ ጋር ሸብረብ የሚሉትና ስማይጠሬ ምሁሮችም ሸርተት ብለው ወደ ወያኔ ተጠጉ። እነራስ መንገሻ የያኔው ዴምህት መሪ የነበሩት አዛውንት ዶክተርም ዘር ከልጓም ይጠቅሳል ሆነባቸውና ወደ ወያኔ ጎራ ላጥ ብለው ድጋፍም ከኮሆን አግኝተው ገቡ። ኢዲሃቅ ግን ሰፋ ያለ ህብረት እስኪመሰረት ትግሉን ቀጥሎ ከዚያም በኢዲሃቅ ተተክቷል። ኢዲሃቅ በኢዲሃቅ ከመተካቱ በፊት ግን በሱዳን በመሃል ተገኝቶ የነበረውን ቀዳዳ በመጠቀም የኢትዮጵያ አርበኞች ግንባር ኢአግን መስርቶ መንቀሳቀስ ጀምሮ ነበር። መስዋዕትነትም ተከፍሎበታል። ይህን ስምሪት እንደግፋለን ሲሉ የነበሩት በቦታው ካለመገኘታቸው ሌላ የተወሰኑ ዛሬም በአፍራሽነት ሚና ላይ ያሉ ሻጥረኞች የኢአግን ወታደራዊ መግለጫ ወስደው ለሌላ ድርጅት እየሰጡ የፈጠሩት ውዥንብር እንቅስቃሴውን ጎዳው። የዚህ ሴራ ዋና ተካፋዮች አንዱ ስራውን ጨርሶ ወደ ኒውዚላንድ ሲሰደድና በዚያው ወደ ፖለቲካው ምድረ በዳ ሲገባ፣ ሌሎች ሁለት በአሜሪካ የነበሩ አሁንም ከህዝብ ጎራ መስለው ህዝብንና አገርን የሚጎዳ እንቅስቃሴ እያካሄዱ ናቸው። ሱዳንም ወያኔ አባብሎ ማግባባቱ ለትግሉ ጎድቷል። ለተሰውት ጀግኖች ምስጋና ዝክር እየሰጠን ግን ይህንንም ማንሳቱና ሁለገቡ ትግል በትጥቅ በኩል ስምሪትን ቢጀምር የተዋጋው ወያኔ ብቻ እንዳልነበረ ማስታወሱ ጠቃሚ ይመስለናል። ሻዕቢያም ከዚህ የኢአግ ተመክሮ በኋላ ነው ከወደ ሱዳን ዜጎቻችንን ጠርቶ የራሱ ቁጥጥር ስር የሚሆን ግንባር መስርቶ የህብረትና ትጥቅ ትግልን ጥረት ሊበጠብጥ ወስኖ የተነሳው እየበጠበጠም ያለው። ከዚህ በኋላም የኢዲሃቅን ምስረታ የ2 ዓመት በላይ ውይይትን ጠይቋል። ከብዙ ድርጅቶች የተውጣጣው አዘጋጅ ኮሚቴ በዋሽንግተን ከተማ በኢሃፓ ቢሮ ውስጥ በተከታታይ ስብሰባ አካሂዶ ባደረገው ጥረት አያሌ እንቅፋቶችን አስወግዶ ቀስ በቀስ ወደ 15 የሚሆኑ ደካማም ጠንካራም ድርጅቶች በሀገር ቤት ህጋዊ የተባሉትንና ህገወጥ ተብለው በወያኔ የተፈረጁትን ሁሉ የሚያጠቃልል ኢዲሃህ የተባለውን ሰፊ ህብረት ሊመሰርቱ ቻሉ። ይህ ሰፊ ህብረት አመራሩ በሀገር ቤት እንዲሆን ቢወሰንም ማን መሪ ይሁን በሚለው ላይ ሽኩቻና ቅሬታ በመታየት አጀማመሩ ችግር ነበረበት። ኢዴፓ የሚባለው አፍራሽ ቡድን ወዲያውኑ ህገወጥ እርምጃ ወስዶ ህብረቱ ያልደገፈውን ሌላ ህብረት ከሌላ ድርጅት ጋር መሰረትኩ ማለቱም ችግር አመጣ። ይህ አልበቃ ብሎ ይህን ህብረት ለማደናቀፍ በሚል ታሪከ ብልሹ አዛውንት ፕሮፌሰር፣ ሌላ ዶክተርና እንዲሁም ሌሎች ትግሉን በመበተን መጥፎ ታሪክ የነበራቸው ግለሰቦች ከጀርባ ሆነውና ተባብረው ቀስተ ደመና፣ ሊግ ወዘተ የሚሉ ቡድኖችን በአስቸኳይ ፈጥረው ከህብረቱ ቁርሾ የያዙትንና ኢዴፓንም አስኮብልለው ቅንጅት የሚባል ስብስብ መሰረቱ።
በህብረትና ቅንጅት መሃል ስምምነት ሊፈጠር ብዙ ሙከራ ቢደረግም ከምስረታው ሚናው የተለያየ በመሆኑ ስምምነት ሊፈጠር አልቻለም። ስምምነት ፈላጊዎችም አልነበሩም። በተወሰነ ደረጃ በምርጫው ጉዳይ ላይ በወያኔ ላይ የጋራ አቋም መያዝ የተባለውም አልተሳካም። የምርጫው ሕግ ሳይቀየርና ገለልተኛ የምርጫ ኮሚሽን ሳይቋቋም ወደ ምርጫው አንገባም እንበል የተባለው የጋራ አቋም መሆን አልቻለም። ለዚህ ስምምነት እንቅፋት የሆኑት ክፍሎች ኋላም ወያኔ ምርጫውን ሲሰርቅ በባዕዳን ትዕዛዝ የህዝብን የሙት ከተማ አድማ አፍራሾች፣ የጋራ ውሳኔን ጥሰው ከወያኔ ጋር አብሮ ተሰላፊዎች ሆነው ራሳቸውን ላንዴም ለሁሌም አጋልጠዋል። ፕሮፌሰሩ በለመደባቸው ከፋፋይነት ወይዘሮ ብርቱካንን መጠቀሚያ አድርገው የሞከሩት የግንቦት ሰባትን መፈጠር ወዘተ ሁሉ የዚህ ቀውስ የመጨረሻ ነጸብራቅ ናቸው። ለምንና እንዴትን በነማን ጋባዥ ናቸው። የህብረቱ ምስረታን ለማደናቀፍ ተከፍቶ የነበረው ብልሹ ዘመቻን ስናስታውስ ምንኛ የወያኔ ሰርጎ ገቦችና ለአሜሪካ የተገዙ ምሁራን ጎጂ ሚና እንደተጫወቱ እንገነዘባለን። ይህን ሁሉ በብዙ ገንዘብ የተደገፈ አሉታዊ ዘመቻ ተቋቁመው ህብረት ሊመሰርቱ የቻሉት ክፍሎች አሁንም የሚመሰገኑ ናቸው። ህብረት ልንመሰርት ያልቻልነው ወይም የተመሰረተውን ማዝለቅ ያቃተን በወያኔና በደጋፊዎቹ ባዕዳን ሻጥር ቢሆንም ለችግሩ ተጠያቂ ደግሞ ራሳቸውን ተቃዋሚና ታጋይ ከሚሉት ጎራ ያሉት መሪዎችና ምሁራን መሆናቸውን መካድ አንችልም። ጸረ ህብረት ምስረታ ዘመቻው አሁንም ቀጥሏል። ይባስ ብሎ የህብረት ምስረታና የሁለገብ ትግልን መፈክር ሻዕቢያ ከኢትዮጵያ ህዝብ ነጥቆ መምዘዙን እየታዘብን ነው። በሻዕቢያ ድጋፍ ህብረትም ትጥቅ ትግልም ይቻላል የሚሉ ክፍሎች ይህን የማለት መብታቸው የተጠበቀ ሲሆን ተመክሮ ግን ይህ ሊሆን አለመቻሉን ያሳየነውና አይቻሉም የሚሉት ክፍሎችም እንዲሁ በቀላሉ ወግዱ ሊባሉ የሚችሉ አይደሉም። ህብረትም ለመመስረት ሆነ ትጥቅ ትግልን ለመጀመር ሻዕቢያ ለኢትዮጵያ ትግል አስፈላጊና ወሳኝ አይደለም። ህብረትን የመመስረት ግዴታና አቅም የኢትዮጵያውያን ነው። ኢትዮጵያውያን ድርጅቶች አቅምም አላቸው፣ ችሎታውም አላቸው። በህዝባችን ችሎታ ላይ ብዥታም ሆነ የዝቅተኝነት ስሜት ሊኖረን መቼም ሆነ ከቶም አይገባም። ትግሉን ለመጀመር በኢትዮጵያ በቂ የሰለጠነና ተመክሮም ያለው ኃይል አለ። ብረቱንም ከዚያው ከኢትዮጵያ ከወያኔ ማግኘት ይቻላል። በቂ ዝግጅት ከተደረገ ገንዘቡም አለ። ወደዚህ ዝርዝር ሳንገባ ግን የሚቻል መሆኑን መጠቆም እንፈልጋለን። ይህን ብንልም ወደ ሻዕቢያ መሄዱ ነው ምርጫችን የሚሉት ክፍሎች በዚህ ሰፊ ህዝብን አሳምነውና ያመኑት ሻዕቢያ ረድቷቸው ውጤት የሚያመጡ ከሆነ ለሻዕቢያ ሳይሆን ለኢትዮጵያ የሚጠቅም በርቱ የሚባሉ ናቸው። ኢትዮጵያን ሊያጠፋ ለዓመታት ሲጥር የቆየውና አሁንም ኢትዮጵያ የሚሉትን ድርጅቶች አጥፍቶና አደናቅፎ ገንጣይ ድርጅቶችን ሊያጠናክር የሚጥረው በህዝብ ማጥፋት ወንጀልም ሊከሰስ የሚገባው ሻዕቢያ መቼም ቢሆን መች ከሻዕቢያ ማበር የሚል ነገር መደመጥ የለበትም የሚሉት ሻዕቢያን ትተው በራሳቸው ህዝብን አደራጅተው ሲታገሉ ማየት እንጠብቃለን ቢባል ስህተት አይሆንም። የኤርትራ ህዝብ ኩሩ፣ የኢትዮጵያን ህዝብ ግን ከነታሪኩ የከሸፈ፣ ሻዕቢያ መቼም ኢትዮጵያን ሊገነጥል ፈልጎ አያውቅም ወዘተ ብለው ሳያፍሩ የለፈፉትን ግለሰቦች ግን እኛም ታሪክም ታዝበናቸዋል፣ አፍረንባቸዋል ማለቱ አስፈላጊ ነው። ወያኔን ለማስወገድ የተባበረ ትግል ያስፈልጋል። ለዚህ ህብረት እንቅፋት የሆኑትን ወያኔዎችና ሌሎችንም መታገልም አስፈላጊ ነው። ህብረት ካልተቻለ ደግሞ ሁሉም በየፊናው ሳይጠላለፍና ሳይወጋገዝ መታገል ቢችል ባማረ ነበር። ይህን ግን ለማየት ገና አልታደልንም። ጠንካራ ጥረትን ይጠይቃል። ወደ ኋላ ስናይ ህብረት በተደከመበትና በፈረሰበትም ተጠቃሚው ወያኔ ብቻ ነው። መለስተኛ ልዩነቶችን አስወግዶና ለኢትዮጵያ ሲሉ ተቻችሎ መታገል ቢከሰት ለሀገራችን በጠቀመ ነበር። ይህን መገንዘብ ሲገባ ጥፋቱንና ድክመቱን ሁሉ በአንድ ድርጅት ላይ ለመጣል የቀጠለው ወያኔያዊና የደርጎች ዘመቻ ፍሬ አልባ ነው። ያ ታሪክ ዛሬ ተቀልብሶ የደርግ መካሪዎችና ስልጣን አትልቀቅ የያዝካቸውን ፍጅ ባዮች ብቸኛ ጸረ ደርግ ታጋዮች ነበሩ እየተባለ ነውና ህብረትንም ትጥቅ ትግልንም በተመለከተ የራሳችንን በደም የተገኘ ተመክሮ መመርመሩ በጣም ጠቃሚ ይሆናል። በአገር ቤት ያሉ ህጋዊ የተባሉ ድርጅቶችም እየተጎዱና እየደከሙ ያሉበት ዋነኛው ምክንያት በወያኔ አፈናና ጥቃት የተነሳ ቢሆንም የየድርጅቶቹ መሪዎች ስህተት፣ ለሰርጎ ገቦች መመቸት፣ የእርስ በርስ ሽኩቻና ተመክሮንም ያለመገምገም ያለውንም ድርሻ ማወቁና መቀበሉ አስፈላጊ ነው። ዛሬም በራሳችን ማበርና መጠናከር እንችላለን፣ አቅሙም አለን። ባለማወቅ ለክፍፍሉ አስተዋጽኦ የሚያደርጉ ዜጎች በተለይም በውጭ ሀገራት ያሉትም ካሉታዊ እንቅስቃሴ እንዲርቁ ጥሪ ማድረግ የግድ ነው። ሕዝብ በጠቅላላ የወያኔና የባዕድ ቅጥረኞችን ከመሃሉና በተለይ ከየድርጅቶቹ የማግለል የማራቅና የማስወገድ ግዴታ አለበት። ሕዝብን በፖለቲካ፣ በሃይማኖትና በሁሉም መስክ ሊከፋፍሉ፣ ታሪኩን ከሸፈ ብለው ሊያዋርዱና ወደ ቀቢጸ ተስፋ ሊከቱ፣ በታጋይ ድርጅቶች ላይ የቀድሞውን አረመኔ ጥቃታቸውን ሊቀጥሉ የተነሱትን ሁሉ አጋልጦ ማሳፈርና ከጥቅም ውጪ ማድረግም አስፈላጊ ነው። በዚህ ላይ መግባባት ካለ፣ ለኢትዮጵያ የሚበጅ ዴሞክራሲያዊ መርሃ ግብር ላይ መስማማት ከተቻለና ለህብረት ፈቃደኛ ሆኖ መገኘት ከተመረጠ አሁንም ጸረ ወያኔ የኢትዮጵያ ህብረትን መስርቶ ወያኔንም ገንጣዮችንም ማሸነፍ ይቻላል እንላለን። በዚህ መሰረት የኢትዮጵያ ድርጅቶች አለን ሲሉን አለና እኛም የሚል መልስ ሰጪ እንሆናለን። ቃል ክቡር ነው።
ሽጉጥ መትረየሱን አንግቶታል። የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱን አንግቶታል። የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱን አንግቶታል። የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱን አንግቶታል። የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተሰቀለ።